በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎች በደኖች ላይ ያደረጉት ያልተገባ ጭፍጨፋ የእርሻ መሬታቸውን ለምነት በማሳጣት የመሬት ውሃ የመያዝ አቅም በማዳከም ለተለያዩ ችግሮች ሲዳረጉ እንደቆዩ የምዕራብ ጎጃም ዞን አርሶ አደሮች ይገልጻሉ። አርሶ አደሮቹ በዚህ ቁጭት በመነሳሳት ባለፉት 3 ተከታታይ ዓመታት የተለያዩ ዝርያ ያላቸው ችግኞችን በመትከላቸው የተራቆቱ መሬቶች መልሰው እንዲያገግሙ፣ የደረቁ ምንጮች ዳግም እንዲፈልቁና አካባቢያቸውን ለኑሮ የተመቸ በማድረግ ከልማቱ ተጠቃሚ መሆናቸውን ተናግረዋል። በመሆኑም በዚህ ዓመት በሚካሄደው የችግኝ ተከላ በንቃት ለመሳተፍ ዝግጁ ስለመሆናቸውም አርሶ አደሮቹ ገልጸዋል።
ምን ማድረግ አለብን? ነገ ስለ ወጣቱ ምን እናሳያለን? ምን እናቆያለን? ከሚል ያለ መንግስታችንም በየአመቱ ለአንድ ሰው 5 ወይም 3 ችግኝ ከሚለው አኳያ ተነስተን አምና የው ተነሳስተን ጎጡን አስነሳስተን ይሄን አረስነ። ይኸው የምታዩት 3.5 ሄክታር ነው። ከማን ማን ይሻላል ብለን ግራቢላ አድርጉልን ብለን ተፈቅደን ይኸው የምታዩት ሰኔ 23 ቀን ነው 2013 የተከልነው። ይኸው መስሎ የሚታየው እና ከዚህ አኳያ በመቆርቆር ከመራቆት የተነሳ ይህን ተክለናል።
ጥቅም የሰጠን አንደኛ ለምነቱ ተቀይሯል። ሁለተኛ ንጹህ አየር አግኝተናል። ያሉ ወጣቱ ምንም ይዝናና እዚህ ነው። ህብረተሰቡ እኩል ተጠቃሚ ሆኗል። ከብቴ ያለውም የሌለውም እኩል በይች እኩል ጉልበትን ያደክማል፣ እኩል ንብረቱን ይጠቀማል። ዝግጅትማ እኛ በጣም ዝግጁ ነን። ዛሬ ራሱ ዛሬ አሁን ዝግጁ ነን። ነገ አሁን እዚህ ጋር ስራለን ምንሰራ ነን። ነገ አሁን ዝግጁ ነን። ችግኝም ያው ከመጣ የተጎዱ ቦታዎች በጣም የተጎዱ ቦታዎች አሉ ወደ ላይ እነዚያን ለመትከል ዝግጁ ነን።
የዞኑ ሕዝብ አረንጓዴ አሻራውን ባስቀመጠባቸው አካባቢዎች ተመናምኖ የነበረውን የደን ሽፋን በማሳደግ የአፈር ለምነትን በማሻሻልና የከርሰ ምድር ውሃን በማሳደግ የአየር ንብረትን በማስተካከል ምርትና ምርታማነትን በማሳደግ በኩል የማይተካ ሚና እንዳለው ተገልጿል። በዞኑም የ2013 የችግኝ ተከላም የጽድቀት ምጣኔ ከ90% በላይ መሆኑን የገለጹት የምዕራብ ጎጃም ዞን ግብርና መምሪያ የተፈጥሮ ሀብት ቡድን መሪ የሺዋስ ባንቲሁን ናቸው። በዘንድሮ ዓመት ከ172 ሚሊዮን በላይ ችግኞችን በመትከል የተሻለ ውጤት ለማምጣት የቅድመ ዝግጅት ስራዎች እየተሰሩ መሆኑንም ገልጸዋል።
የምናየው ችግኝ እንግዲህ በአምናው አረንጓዴ አሻራ እየተተከለ ችግኝ ነው። ከ3.5 ሄክታር በላይ ነው በተከላ የተሸፈነው። በየአካባቢ በየወረዳው እንዲህ አይነት ተከላዎቹ እየታዩ ነው ያሉትና በዚህ አመትም ቅድመ ዝግጅት ስራዎችን ስንሰራ ነው የቆየ ነው። በዚህ አመትም በተመሳሳይ ከ172 ሚሊዮን ችግኝ አሁን አዘጋጅተናል። በቆጠራ ያረጋገጥ ነው 172 ሚሊዮን ችግኝ በቆጠራ አረጋግጠናል። ይሄ የት ይተከላል የሚለውን መሬትንም ለይተናል። Almost ወደ 42 ሺህ የሚበልጥ መሬት ለተከላ ተዘጋጅቷል ማለት ነው። ስለዚህ አሁን ላይ በቅድመ ዝግጅት በዋናነት የምንሰራቸው ስራዎች የጉድጓድ ዝግጅት፣ የተከላዎች ቦታዎችን በ GPS የሚለካት፣ አርሶ አደሩን ለተከላ እንዲዘጋጅ በመቀስቀስ በኩል ስራዎች እየተሰሩ ነው ያሉት።
በምዕራብ ጎጃም ዞን ባለፉት የአረንጓዴ አሻራ መርሃ ግብሮች የተተከሉ ችግኞች የዞኑን የደን ሽፋን በ2011 ዓ.ም ከነበረበት 17% አሁን ላይ 19% ማድረስ የተቻለ ሲሆን በዚህ ዓመትም ወደ 20% ለማድረስ ግብ ተቀምጦ እየተሰራ ስለመሆኑ ከዞኑ ግብርና መምሪያ የተገኘው መረጃ ያመላክታል።